ሰላም ሰላም፣ እንዴት ናችሁ? የእናቴ ቤተሰቦች እንደምን አላችሁ? ሰላም፣ እኛ ከሁሉ ሰላም። ዛሬ በሌላ ቪዲዮ ከች ብለናል። የእናቴን ቤት subscribe አድርጉ፣ like አድርጉ፣ share አድርጉ። እወዳችኋለሁ። ቻው።
ቤተሰቦች እንግዲህ በተናፈቀ ሰው መጥቻለሁ። እንግዲህ ዛሬ ይሄንን ይመስላል። እንግዲህ በማን ታጅቤ እንደመጣው አይታችኋል። በቅመሟ ማለት ነው። በቅመሟ ታጅቤ መጥቻለሁ። የእናቴን ቤት subscribe አድርጉ፣ like አድርጉ፣ share ም አድርጉ እያለች ነው። እንግዲህ የእናቷን ቤት subscribe የኤሚን ቤት ማለት ነው። ኤሚ ቲዩብን subscribe አድርጉ ቤተሰቦች። ያው ስላልሞላ የተባባል ነው። እናቷ አልገባችም እስካሁን የተባባል ነው። ስላልሞላ አልሰጣትም። እንግዲህ ይህ ቪዲዮ ደግሞ ይጫንና ሳይሞላ አልሰጥም። በቃ ሀሳቤን ቀየርኩ። ያው ብዙ ሰዎች እያዩ ነው፣ subscribe እያደረጉ አይደለም። Subscribe አድርጉ እባካችሁን። ስለዚህ ሲሞላ 2-3 ቀን በቃ ይውሰድና ሲሞላ እሰጣታለሁ፣ አብረን እንሰጣለን ማለት ነው። ዛሬ በሀይሚና በብሩኬ መሀል የነበረው ፍፄ ማለት ነው። ፍፄ ማለት ምርጥ ጓደኛቸው ነው። ዛሬ በቃ መጥቷልና በጣም ተበሳጭቶ ነው የመጣውና ፍፄ በጣም ለሀይሚና ለብሩኬ ያለውን ነገር እናውቃለን እና እንግዲህ መጥቷል። በጣም ተናደዋል፣ ተበሳጭቷል እና ነገሮቹን ለማስተካከል ጥረት ማድረግ አለበት። ከሀሰን ጋርም ተጣልቷል፣ ተደባድቧል። ለምንድን ነው ሀሰን ነው ለዚህ ሁሉ ነገር ያበቃቸው ብሎ በጣም ተበሳጭቶ ተደባድቧል እና ምንድን ነው የተፈጠረው ነገር የሚለውን ነገር ከመሰረቱ እስቲ ቪዲዮን እያየን አብረን እስከ መጨረሻው አብራችሁን ቆዩ ቤተሰቦቻችን። ወደ ቪዲዮ።
ዛሬ የመጣሁት ሀይሚ ሆስፒታል ገብታ አይቼ ነበረ እና በጣም ነው የተሰማኝ። ብሩኬም ሄዷል እና በመሀል ደግሞ ሀሰን ማይሆን ጥፋት ነው ያጠፋው። ከጓደኛ አንድ ጓደኛ የማይጠበቅ ነገር ነው ያደረገው ብዬ ነው የማስበው። ብሩክ
ይሄ ነው እንግዲህ አሁን እንደ ጓደኛ መታገስ ነበረበት ነው የፍፄ ሀሳብ። እንደ ጓደኛ ማዳመጥ መጀመሪያ ለነገሮቹ ፈጥኖ action ከመውሰዱ በፊት መረጋጋት ነበረበት እያለ ነው። ትክክል ነው። ይሄ ምንም ጥያቄ የለውም። መረጋጋት ነበረበት። የእኛም ጥያቄ
ነበረ። ልክ አላደረገም። ልክ አድርጓል አልልም። ሀይሚን ጥሎ መሄድ አልነበረበትም።
እውነት ነው።
ሀሰንን ላወራው ነው የመጣሁት።
እንግዲህ ብሩኬም ማዳመጥ ነበረበት፣ ቆይቶ ማዳመጥ ነበረበት። ተረጋግቶ ነገሮቹን ከስር ከመሰረቱ አዳምጦ ለነገሮች መፍትሄ መስጠት ነው እንጂ መሸሹ መፍትሄ አይሆንም። በመሸሽ ውስጥ የሚመጣ ነገር የለም ነው። ልክ ነው። የሚመጣ ነገር የለም በመሸሽ ማለት ለውጥ በመሸሽ ለውጥ አይመጣም አይደለ ቤተሰቦች? ስለዚህ ያንን ነው ፍፄ የሚለው። ይህ ትክክል ነው። እኛም ስንል የቆየ ነው አይደለ ቤተሰቦች? ስለዚህ በጣም ትክክል
ደውዬለታለሁ። ጥሎ መሄድ አማራጭ አይሆንም። ነገርን መጋፈጥ ነው የሚሻለው።
ሀሰን መጥቷል። እንግዲህ ከሀሰን ጋር አሁን
እና ቪዲዮ ላይ አይቼ በጣም ደብሮኝ ነው የመጣሁት።
አዎ ሀይሚ አሟታል በጣም ሀይሚ በጣም አሟታል።
እየተፈጠረ ያለው ነገር ልክ ነው?
አይ ልክ አይደለም። አዎ
ይሄ ነው እንግዲህ አሁን ልክ አይደለም ነው ግን ያው ልክ አይደለም፣ ምንም ጥያቄ የለውም። ሀሰን አሁን እንግዲህ ምንድን ነው መሰላችሁ በጣም አስቸጋሪ ነገር ነው። አሁን ሀይሜን የተረዳት ሰው የለም ነው የኛ ጥያቄ። ዛሬም ነገም የምንለው እሱን ነው። ሀሰንም አልተረዳትም፣ ብሩኬም አልተረዳትም ነው።
እንግዲህ እንዳየኸው ነው
ነገሩ ተቻኮለ። በጣም ፈጣጠናችሁ ለውሳኔ። ሀይሜም እንደዛ አመማት፣ ብሩኬም ሄደ ከሀገር ውጭ።
ብሩክም ያው ታውቀዋለህ የሆነ ነገራቶች ላይ ሲወስን ምናምን እንደኛ አይደለም።
አዎ እንግዲህ ለአንዳንድ ሰዎች ይሄን ነው ባለፈውም በሰራነው ቪዲዮ እንግዲህ በጣም መቸኮል አስፈላጊ አይደለም። አንዳንድ ጊዜ በመቸኮል የምናጠፋቸው ነገሮች ይበዛሉ ቤተሰቦች። ስለዚህ ፍፄም የሚለው እንደዚህ ያለች የቸኮለ ውሳኔ መውሰድ አይጠበቅብንም እያለ ነው። አዎ ልክ ነው። በቃ ስለዚህ መፍጠን አልነበረበትም ነው።
ታውቀዋለህ እንግዲህ ከልጅነቱ ጀምሮ ያለውን ነገር ጸባይ፣ ሀይሚም ደግሞ እንዳየኸው ነው የተፈጠረው ነገር፣ ሌላ ምንም አዲስ ነገር የለውም።
በውስጥ መጨረስ ትችሉ ነበር እኮ ሀሰን፣ ሚስጥራችሁን። አሁን ሁለታችሁ ያልተግባባችሁበት መንገድ አለ። እኔ አላውቀውም። ሁለታችሁ ላይ ያለው ሚስጥር ምን እንደሆነ አላውቅም።
ከሀይሚ ጋር ነው።
አዎ።
ነገሩን በውስጥ ጨርሳችሁት ማለት ፍፄ።
አዎ ማለት ያው ሀይሚ አንደኛ ሀይሚ እንድትተው even እንኳን የእውነት ጥፋት ከሆነ እንኳን ሀይሚ ያንን ጥፋት እንድታቆም እሷን ለማስቆም ጥረት ማድረግ አለብህ። አንተ የምትለው ነገር እውነት ከሆነ፣ እሷ አንተ እንደምትለው ጎረምሳ ይዛም ከሆነ ይሄ ትክክል አይደለም ብለህ ለማስቆም ጥረት ማድረግ ነበረብህ ነው፣ መናገር ብቻ ሳይሆን ማለት ነው። እና ትታውም ከሆነ ደግሞ በቃ እኔ I don't ምን ብዬ እንደምናገር ማለት ነው። በዚህ ሰዓት ላይ በጣም ከባድ ነው።
እንደ ገለልተኛ ሰው ነው የምታስበው ማለት ነው።
No፣ አይ አሁን ነገሩን ምን እንደሆነ እንኳን እኮ ከሀይሚ ውጭ የሚያውቀው ማንም የለም።
እኔ ያለው አንድ
እርግጠኛ ነህ? በዛ ሚስጥር አንተ እርግጠኛ ነህ? ነገሩን ታውቀዋለህ?
ይሄ ነው እንግዲህ አንዳንድ ጊዜ ነገሮች ምናልባት ትንሽ ነገር እኛ ጋር ይኖርና ብዙ ነገር አድርገን የምናስብ ከሆነ ያ ነገር በጣም ችግር ሊፈጥር ይችላል ማለት ነው። እንግዲህ ምናልባት ሐሰን እኔ የሚጸጸትበትን ነገር ብቻ እንዳያደርግ ነው የምሰጋው ማለት ነው። የፍጹምም ሀሳብ እሱ ነው። ምናልባት አንተ ጋር የሆነ ትንሽዬ መረጃ ሊኖርህ ይችላል ነው፣ እርግጠኛ ግን አይደለህም እያለው ነው።
ስታስበው እኔ እርግጠኛ ባልሆንና እኔ ደግሞ እርግጠኛ መሆኔን ለማረጋገጥ ሀይሚ አትበቃ። ምክንያቱም የተፈጠረውን ነገራቶችን አይተህ ተረድተህ መተህ ከሆነ ምንድን ነው የኔ ጥፋት ስታስበው አንተ ሀይሚ ይህን ነገር አረጋገጠችው እኮ ራሷ።
ማናችሁም እኔ የምታውቁት አይመስለኝም ከሀይሚ ውጭ። አሁን ሀይሚ
ፍፄ የሆነ የሚያውቀው ነገር አለ፣ የሚያውቀው እውነት አለ ማለት ነው። ምክንያቱም ፍፄ የሆነ እውነት አይቶ ነው ወይም ደግሞ የሆነ እውነት ይዞ ነው አሁን ሚስጥር አለ ማለት ነው። ስለዚህ ማናችሁም አታውቁም ማለት ስለዚህ ሐሰንም አያውቅም፣ ብሩኬም አያውቅም፣ ማንም ሰው አያውቅም ማለት ነው።
ሀይሚ ያረጋገጠችው እኮ ነገሩ። ምክንያቱም ተናገሪ ብዬ ጫና ሳረግባት ሽሽትን የመረጠችው ባንዴ ከ text ኦቹ ጀምሮ ማለት ነው። የኔን text ኦች አይደለም የምልህ፣ ሀይሚ ራሷ ለብሩክ የላከችለት text ኦች ማረጋገጫ ሆኑ። ዛሬ ላይ ግን ይሄን ነገር ማንሳቱ ተገቢ አይመስለኝም። ምክንያቱም አንደኛ ነገር ሀይሚ ያሟታል፣ ሁለተኛው ነገር ብሩኬ እኛንም ረግጦ ምናምን ነው ሊሄድ የቻለው።
ይሄ ነው እኮ ትልቁ ጥፋት ማለት ነው። ብሩኬ ነገሮቹን ከስር ከመሰረቱ ለማጥራት እንደመሞከር ጥሎ መሄዱ ነው ትልቁ ችግር ማለት ነው። ስለዚህ ፍጹም የሚለው ነገር ይሄ ነው። ለምን ጥሎ ሄደ ነው በቃ ጥሎ መሄድ። ምክንያቱም የኛ ያልነው ሰው እንደሆነ አጋጣሚ እንኳን የሆነ ነገር ፈጠረ ቢባል even እንኳን ማለት ነው እሷ እኮ በቃ በድያለሁ ብላ እንኳን ተናግራለች አይደለ? በድላለች እንኳን የሚል ነገር ቢመጣ እንኳን እሺ
እኔ ልክ
መጠየቅ አልነበረብህም። እኔ እንደውም
እየተፈጠረ ያለው ነገር ልክ እንዳልሆነ ነው የማውቀው እኔ።
እሺ አንተ የተኛው ወገን ነህ ነው?
አሁን እኔ አንዱን ወግኛ አይደለም እያወራሁ ያለሁት፣ ነገሩ እንዲህ መፈጠር አልነበረበትም ነው።
እኔ ጥፋተኛ አድርገህ
ልክ ነው። በቃ እንደ ጓደኛ በቃ side አያስፈልግም ማለት ነው። Side ስላችሁ አንዱ ወይ ሃይሚ ጋር ወይ ወደ ብሩኬ ሆኖ ነገሮቹን እንትን ማለት አያስፈልግም። በቃ ምንም ጥያቄ የለውም። ስለዚህ አሁን ወግነሃል ነው። ስለዚህ አንተ ወግነሃል ማለት ነው። ሐሰን ወግኗል ማለት ነው። ለብሩኬ ወግኗል ማለት ነው። ስለዚህ ልታስመስል እኛን ለመሸወድ ነው ሆስፒታል ድረስ የሄድከው ማለት ነው። ምን ማለት ነው እንዴ? የትኛው ወገን ነው ብሎ መጠየቅ ራሱ አስፈላጊ አይደለም ነገሮች እንዲስተካከሉ ነው
እያልኩ ያለሁት
ጥፋተኛው ብለህ
ፍጹም እያለ ያለው።
ጥፋተኛ ነህ እያልኩ አይደለም።
አስመስልብህ
የምታውቀው ምናልባት አንድ ትንሽ ነገር ልትኖር ትችላለች። የተፈጠረውን ነገር አላቅም።
አንተ ታውቃለህ ማለት ነው። የምታውቀው ትንሽ ነገር አልክና እኮ በጣም አውረድከው ራስህ። የሆነች ትንሽ ነገር ተፈጥራለች መሰለኝ ማለት እኔ ስለ ነገሩ አውቃለሁ፣ አንተ ከኔ በላይ አታውቅም እያልከኝ ነው።
እኔ ነገሩን አላውቀውም እኮ።
አሁን
ያው ምናልባት ያው ፍፄ ነገሩን አጉልቶ ማውጣት ስላልፈለገ እንጂ የሚያውቀው ይመስለኛል። እኔም ራሱ ማለት ነው። ምክንያቱም አንድ ትንሽ ነገር ብሎ ደጋግሞ ሲናገር ስለሰማሁ
እያናደርከኝ ነው። ለምን እንዳልኩህ ታውቃለህ?
መጠየቅ
ግግም ብለህ ጥፋተኛ ነህ እያልከኝ እኮ ነው። ካፍ አልወጣም እንጂ።
አይደለም። አይ እኔ ስለጠየቅኩ ይደብርሃል። አንተ ሌላ ሰው እንኳን ሳይገባ፣ ሶስተኛ አራተኛ ወገን ሳይገባ አንተ ብቻህን ልታስተካከለው ትችላለህ።
እንዴት ነው እኔ ማስተካከሉ? ንገረኝ እስኪ ልስማ።
አዎ ማስተካከል ትችላለህ ሐሰን። ማስተካከል ከፈለግ ካሰብክ ነገሮቹን ማስተካከል ትችላለህ። ያው መጀመሪያም ተበላሽቷል፣ ግን እንደምንም ብለህ እንደ ጓደኝነት ከሀይሚ ጋር ቁጭ ብለህ በማውራት ራሱ ነገሮቹን ማስተካከል ትችላለህ።
ነገሩን በመተው ነዋ።
እንዴት አድርጌ በመተው?
በመተው በቃ።
ሀይሚ ከነ ጎረምሷ መታ ብሩኬ ቤት ገብታ ወይም ደግሞ እሱ መጥቶ ልጅ ይዛ መታ እንደዚህ አይነት ነገር ነው የምትፈልገው አንተ?
እኔ አሁን ያልተዋጠልኝ ነገር ቢኖር ይሄ ጎረምሳ የሚለው ነገር።
Thank you, thank you ፍፄ። እኛም ያልገባን ነገር እሱ ነው። ይሄ ጎረምሳ የሚባለው ነገር የእውነት አለ ወይ ነው። በቃ የእውነት አለ ወይ? የኔ ጥያቄ እሱ ነው።
ሐሰን።
አንተ የለም እንደዚህ አይነት
No፣ አይ እሷ ጋር አለ ወይ? ይሄን ነገር አውርተዋለች ወይ እሷ? አንተ እኮ አይተሃል።
እኔ አውቃለሁ።
እኮ አይተሃል፣ አይተህ ነው አይደል?
ለምሳሌ ማየት ሲባል አሁን ሰው ጸጥ ብዬ ከመሬት ተነስቼ አሁን እንደዚህ አይነት ወሬ ማነስ አይመስልም?
ምናልባት ትንሽ ነገር አንተ ጋር ሊኖር ይችላል ሐሰን። አሁን ፍፄ በትክክል እየመጣ ነው። ምናልባት ትንሽ ነገር ኖሮ እንደ ጓደኛ ተቆርቁረ ሊሆን ይችላል ነገሩን በዚህ ልክ የሄድከው ማለት ነው። አሁን ምናልባት ፍፄ የሚያውቀው ነገር አለ ማለት ነው። የሚያውቀው የሆነ እውነት አለ ማለት ነው ፍፄ ጋር ያ ነገር እስኪወጣ ነው።
እሺ፣ አሁን ትንሽ መረጃ ትልቅ ገኖ ሊታይ የሚችልበት ሰው አለ። አሁን ለምሳሌ
እኔ መጥፎ ነገር ውስጥ ሊከተኝ ይችላል የሚለውን ነገር ማሰብ ጭንቅላት የማያስብ ይመስላል
እኮ አንተ ለጓደኛ አስበህ ነው። ገብቶኛል እኮ።
ለጓደኛ ሳይሆን ለጓደኛችን ብለህ አስበህ ነው ብለህ አስተካክል። አሁንም ቢሆን አሟታል። እኔ ተወቃሽ ላደርጋት አልፈልግም። በህመሟ ጉዳይ ማለት ታማለች። ዋናው የእሷ መዳን ነው የምፈልገው።
አዎ፣ ሁላችንም የምንፈልገው የእሷ መዳን ነው። እሷ ድና ወደ normal condition ተመልሳ ነገሮች እንደሚስተካከሉ ምንም ጥርጥር የለውም። እኔ ይስተካከላሉ ብዬ ነው የማስበው። ግን ያው ፍፄ ግን ነገሮችን ለማስተካከል ነው የመጣኸው። ሳታስተካከል ግን ወደ ቡታጅራ እንድትመለስ አንፈቅድልህም ማለት ነው።
ክፉ ነገራቶችን በቃ ያደረገችውን ነገር አንስቶ እሷ ላይ እንደዚህ ማውራቱ ተገቢ አይደለም ብዬ ነው የማስበው።
እንዴት ከረፈደን የመጣኸው ማስተካከል ዝባዝንኬ ምናምን እያልክ የምታወራኝ ከአንዱ ጎን ተሰልፈን ያለው?
አዎ፣ እንግዲህ ያው ዝባዝንኬ ምን ዝባዝንኬ፣ አርፍደህ መጥተህ ነገሩን ሳትረዳ፣ ከስር መሰረቱ ሳትረዳ መጥተህ አሁን ስለ ዝባዝንኬ ማውራት አስፈላጊ አይደለም ነው ሐሰን የሚለውን። ይሄ አይባልም እንደ ጓደኛ ማለት ነው። መረዳት እንዲረዳ ማድረግ ነው። በቃ ያለውን ችግር ይሄ ነው ይሄ ነው ያለው ችግር ብሎ ቁጭ አድርገህ ፍፄን አውርተህ ይህንን ችግር በምን እንፍታው ነው ማለት ያለብህ፣ እንደ ጓደኛ ማሰብ ያለብህ ማለት ነው።
ሃይሚን ትተህ ነው።
እውነታውን ያወጣው ሰው ነኝ።
የምን እውነታ? እውነታውን እኮ አታውቀውም አንተ።
እውነታውን አታውቀውም እያለው ነው። ስለዚህ ፍፄ ያውቃል ማለት ነው እውነታውን።
እንዲቀየመኝ አልፈልግም። ብሩኬ እንዲቀየመኝ አልፈልግም።
ሃይሚ እንደዚህ እንደማታደርግ አውቃለሁ።
አዎ፣ ፍፄ በደንብ ፈትኗትም ፈትኗትም ስለሚያውቅ ነው እንግዲህ እርግጠኛ ሆኖ ሃይሚ እንደማታረግ። ሃይሚ በብሩኬ ላይ ደግሞ በእርግጠኝነት አታደርግም።
አሁን አንተ ሃይሚን ከብሩኬም ከሀሰንም በላይ ታውቃታለህ ማለት ነው።
No፣ እንደዚህ እንደማታደርግ አውቃለሁ። አዎ።
እሺ፣ እኔ ደግሞ አስረግጬ የነገርኩ ነው። በማስረጃም ከፈለክ ደግሞ በተግባርም እንዳሳየ ቢያንስ እስኪሻላት ታገስና ላሳየ በማስረጃ የምፈልግ ከሆነ።
እኔ ምን ያደርግልኛል? Photoshop በበዛበት ዘመን ማስረጃ ብታሳየ እኔ ምን ይጠቅመኛል?
ፎቶዎቹ ታወቁ። የፎቶዎቹ ሚስጥር Photoshop መሆናቸው ታወቀ ማለት ነው። ስለዚህ ይፋ ሆነ ማለት ነው። ስለዚህ ፍፄ ሐሰን ጋር ያለው ፎቶ በ Photoshop የተቀነባበረ ነው። ስለዚህ ሃይሚ ይሄንን ፎቶ ብሩክ ቢያየው ሊያምን ስለሚችል ብላ እንደ በደለኛ እራሷን አድርጋ አቅርባለች። አለቀ። ይሄ ነው።
ስለዚህ አንተ አሁን አላምንም እያልከኝ ነው።
ልክ አይደለህም። አዎ፣ ሁለቱ የመለያየት chance ኣቸው እየሰፋ ነው ያለው።
እኔ አንድ ምክር ልምከርህ ፍፄ፣ እንደ ጓደኛ ልምከርህ እና እንደ ቤተሰብም፣ እኛ ቤተሰብም ነን ጓደኛም ነን፣ እንደ ጓደኛ ልምከርህ፣ ይሄ ነገር ይቅርብህ።
ምን ሆኖ የሚቀርብኝ?
ስለዚህ ነገር ውስጥ አትግባ።
ለምን?
ምን ማለት ነው? ሐሰን ምን ነክቶት ነው ግን እንዴ? እዚህ ነገር ውስጥ አትግባ ማለት ምን ማለት ነው? እነዚህ ልጆች እንደገና ህይወታቸውን ወደ ነበረበት መመለስ ነው እንጂ አትግባ ማለት ምን ማለት ነው?
ላንተ
ምን ይፈጠራል ብዬ ልቀር? ምንም ፈርቼ ከዚህ ጉዳይ ውስጥ
እኔ እኮ እየፈራህ ነው እያልኩ አይደለም
እኮ። ምንም ሊያስፈራኝ የሚችል ነገር የለም። ጥሩ ሆነ መጥፎ ሆነ ለኔ ምንም የሚያስፈራኝ ነገር የምንም ስም የለም።
ለስምህ ጥሩ አይደለም።
ምን
ስለምን ስም ነው የምትለው? ጓደኞቹ ሲለያዩ ቆሞ ማየት ነው እንደው ደስታ የሚሰጠው? ጓደኞቹን አንድ ላይ መመለሱ ነው ስም የሚያሰጠው? ኧረ ሐሰን ግን ምን ሆነ ነው ግን?
ስም አለኝ እንዴ?
እልህ ውስጥ የከተትከኝ ነው እና የማይሆኑ ነገራቶችን እንዳወራ እያስቻልከኝ ነው። የእናንተ ጥፋት ነው እያልከኝ ነው። አመሰግናለሁ ለጥፋቱ፣ ግን እኔ ማድረገውን አሳያለሁ።
ጭራሽ ዛቻ፣ እኔ የማደርገውን አሳያለሁ እያልክ ጭራሽ ዛቻ፣ ነገሮቹን እንደማስተካከል እንዴ! ብሩኬ ራሱ ልክ ካንተ እንዳንተ አልዛተም፣ እውነት ለመናገር ማለት ነው። ብሩኬ ራሱ እንዳንተ አልሆነም። ሐሰን
እኔ ምን
አሁን እየፎከርኩብህ ሳይሆን ነገ ከነገ ወዲያ ሳልል ማለት ነው አሳያለሁ ማድረገውን ነገር።
ማባባስ ሳይሆን ሐሰን እንዴት ምን አገባ? እንዴት አያገባኝም?
ስለ ጓደኛ እንዴት አያገባውም? አንተ ምን አገባህና ነው የገባኸው እዛ ውስጥ እንዴ? መጀመሪያ አንተ ምን አገባህና ነው የገባኸው?
እንዴት አያገባኝም?
አያገባህም።
ጓደኛዬ ነው።
ማን ነው ጓደኛ?
ብሩኬ።
ብሩኬን ወግነህ ቢሆንማ ከኔ
ብሩኬን ወግኜ ነው እንዴ?
አንተ ብሩክን ወግነህ ነው ማለት ነው ሃይሚን የጣልካት።
እኔ እንዲለያዩ ስለማልፈልግ ነው እዚህ ቦታ ላይ መጥቼ እያወራ ያለሁት። እንዴ እሺ፣ እሷ ያለችበት ቦታ እንሂድ።
እኮ እጄ ልቀቀኝ።
ቢያንስ እሷ ያለችበት ቦታ እንኳን እሱን ለመውሰድ ፈቃደኛ ያልሆነበት ምክንያት ምንድን ነው ሐሰን? እንዴ?
እሺ እጄ ልቀቀኝ። እጄን እንደዚህ ይዘህ ነው እንዴ የምትጠይቀኝ?
እንሂድ ማየት እፈልጋለሁ እሷን።
እኮ እንደዚህ አልወስድህም።
ለምን?
ለምን ደግሞ ወስደህ?
ሀሰን ከባድ ችግር ነው ያለበት። እውነት በጣም ከባድ ችግር ማለት ነው የሆነ እንዴ። ስለዚህ ህይወታቸውን እየበጠበጠ ያለው ራሱ ሀሰን ነው።
ማየት ፈልጋለሁ። ፍጹም ነኝ እንዴ።
እና እኔ ለምንድን ነው ይዤ የሚሄደው እዛ?
ማየት ስለምፈልግ ስልኳ ስለማይሰራ።
እርግጠኛ ነህ ለማየት እንደምትሄድ?
ሌላ ምን ሊያደርግ ሊሆን ይችላል? ሊያትማ ነው ሌላ እንዴ።
በማያገባ ነገር ውስጥ አትግባሽ፣ ይቅርብህ።
ምን ነው የማያገባኝ? ሀሰን ይዘኸኝ ሄደህ
ሀሰን ምን ኧረ በፈጣሪ።
ለምንድን ነው ይዘኸኝ ሄደህ?
እጄ ልቀቀኝ፣ እኔን አትንከኝ።
ወይኔ ምን ሆነሃል ሀሰን?
በትህትና እኮ ነው እያናገረ ያለው።
አንተ እጄ ልቀቀኝ፣ በእናትህ እኔ በቃ ልቀቀኝ።
ሀሰን አብዷል። ሌላ ምንም አንልም። ቤተሰቦቻችን እንግዲህ ለዛሬ ያዝንላችሁ ቪዲዮ ይሄንን ይመስላል። ቻናሉን subscribe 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 ያድርጉ። በሚቀጥለው የሚፈጠረውን ነገር ከስር ከስር ይዘን እንመጣለን። እስከዛው በያላችሁ በሰላማችሁ ብዝት ይበል። ቻው።